እስኪ በሞራል እናጅባቸው። ቻ ራ ቀኝ ራ ቀኝ ቻ ቻ ቻ ሞራል ያስፈልጋል። አዎ አዎ ሰልጣኞች እንግዲህ እንደምትመለከቷቸው እጅግ በጣም አሸብርቀው አምረው ነው። ከፍተኛ ቁጥር ያላቸው ናቸው። 3 ወር ስልጠናቸውን ጨርሰዋል። አሁን ደግሞ ሁለተኛ ዙር የስልጠና ምዝገባ ጀምረዋል። መመዝገብ የምችሉ መሆኑን ከወዲሁ እናሳውቃለን። እንግዲህ ሁሉም ሰልጣኝ ከሰለጠነ በኋላ ሀገሩን፣ ድንበሩን፣ ማንነቱን የሚያስጠብቅበት ይሆናል። ሌላው ለየት የሚያደርገው እንግዲህ የገፍራ ሰዶማና አካባቢዋ የአፋር ወንድሞቻቸው ጋራ በጋራ በመዋጋት
ዝግጁ አንድ።
አዎ ወርቄዎች ከስሩርና መሐመድ ሰይድ ወርቄ ሞራል ስጧቸው። ሞቅ ያለ ሞራል ስጧቸው።
መቀየር እዛው ላይ nice። አንድ፣ ሁለት፣ ሶስት፣ አንድ፣ ሁለት፣ ቀይረው።
አረ ሞራል ስጧቸው። ሞቅ ያለ ሞራል ስጧቸው።
አንድ፣ ሁለት፣ አንድ፣ ሁለት፣ ሶስት፣ ቀይር እዛው ላይ ሁለት፣ አንድ፣ ሁለት፣ ሶስት፣ ቀይር ዝግጁ ዝግጁ።
ሞራል ያስፈልጋል። ሞራል ስጧቸው።
ሁለት፣ አንድ፣ ሁለት፣ ሶስት፣ ቀይር እዛው ላይ ሁለት፣ አንድ፣ ሁለት፣ ሶስት፣ ቀይር ዝግጁ ዝግጁ።
ሞራል ያስፈልጋል። ሞራል ስጧቸው። ፊት ለፊት ያላችሁ ሞባይል የያዛችሁ ከሚዲያ አካላት ውጭ ወደዚህ ቶሎ በሉልን፣ ቁጭ በሉልን። ወጣት ነው። እስቲ እባካችሁ አዎ በነገራችን ላይ እዚህ ሰልጣኞች ላይ የምታዩት ልጅ ወጣት ህፃን ነው። አሁን ባለሽርጡ ጋር ኮማንዶ ነው። እንግዲህ ተመልከቱ፣ አንድ እጁ አሁን አብዛኞቻችን በአስተሳሰብም ደረጃ አካለ ጎዶሎ እያልን የምንናገር ሰዎች አለን። አይደለም፣ ይሄ ምንም የሚሳነው ነገር የሌለ ጀግና ልጅ ነው። እንደምትመለከቱት የሚሰራው በጣም ታዋቂ በጣም ጀግና የሆነ ልጅ ነው። በስራው በጣም ነው የሚደነቀውና እንደዚህ አይነቱ ልጆች የእሱን ፈለግ ተከትለው እየሰለጠኑ ያሉ ልጆች ናቸው። በእውነት ሰልጣኝ ሰይድን ከልብ እናመሰግናለን፣ እንወዳለን። ሞራል ያስፈልገዋል። ግን ሞራል ስጡት እባካችሁ፣ ሞራል ያስፈልጋል። አዎ በየቦታው እንግዲህ በሁሉም ፕሮግራሞች ላይ የማስተላልፈው መልእክት አለ። ይሄ ቴክኒክ በጣም ብዙ ጊዜያቶችን የፈጀ ቴክኒክ ነው። በተለይ ዝግጅት ሲኖር መድረክ ላይ አስተላልፋለሁኝ። ያለ አግባብ ያለ ስልጠና እግሬን አወናጭፋለሁ የምትሉ ተጠንቀቁ። በኋላ ተቆልፋችሁ በኋላ እግራችሁ ተፈልቅቆ መከራ እንዳንበላ ጥንቃቄ አድርጉ። ያው እንደ መልእክት እያስተላለፍኩ ስለሆነ። አሁን የኔ ሆድ እንደዚህ ቢመታ ሙሉ ነው። ሞራል ያስፈልጋል። ሞራል ስጡልኝ፣ ሞቅ ያለ ሞራል ስጡልኝ። ይሄ በጣም ብዙ ጊዜ
ሁነው ወታደሮቻቸውን እየመሩ ጁንታውን ብዙ ጊዜ በተደጋጋሚ ሽማግሌ እየላከባቸው እኛ እናንተን አንፈልግም፣ እናንተን አልፈን ወደ ሸዋ መሄድ ነው የምንፈልገው፣ እባካችሁ መስመሩን ልቀቁልን ሲላቸው ኢትዮጵያንማ ስታፈርሱ ማየት አንፈልግም፣ ኢትዮጵያ ከመፍረሷ በፊት እኛ መፍረስ አለብን ብለው ሲዋጉ የነበሩ ጀግኖች ናቸው ዛሬ እዚህ ያሉት። ለሁሉም አንድ ጊዜ ሞራል ስጡልኝ። ስለዚህ እነዚህን ሰዎች እንደዚሁም ዛሬም ወንድሞቻችን አፋር ክልል ላይ ወንድሞቻችን እየሞቱ ነው፣ በጁንታው እየተገደሉ ነው። ዛሬ ከአፋርም ወንድማችን ዘይኑ አርባ መካከላችን ላይ ይገኛል። የጭፍራው ከንቲባ ሞቅ ያለ ጭብጨባ አድርጉልን። ስለች ወክለው ንግግር ያደርጉልናል። ጀነራል ሐሰን ከረሙ በሞራል በሞራል ጀነራል ሐሰን ከረሙ ወደ መድረክ። ጀነራል ሐሰን ከረሙ፣ ሻለቃ ደምሌ አራጋው።
ሞራል እየሰጣችሁልን ሞራል ያስፈልጋል።
ሻለቃ ደምሌ አራጋው፣ ሻለቃ ሹመት የሱፍ፣ ሻለቃ ሹመት የሱፍ፣ ወሎ ያፈራቻቸው ብርቅዬ ሽርጣሞች ወደዚህ ብቅ በሉልን።
ሞራል እየሰጣችሁ ሞራል ያስፈልጋል።
እንደዚሁም ከሐራ ወንድም ሙሳ፣ ወንድም ሙሳ ወደዚህ፣ መሐመድ ሰይድ ከወርቄ፣ መሐመድ ንጉስ ከጎብዬ ወደዚህ ኑልን። ኢንሻአላህ ወደዚህ ወደ መድረክ፣ ወደ መድረክ ኑልን ሁላችሁም። መሐመድ አብዱ አህመድ ሰይድ ከገፍራ ወደዚህ ብቅ በሉልን። ገፍራ ያፈራቻቸው ብርቅዬ ጀግኖች አህመድ ሰይድ፣ መሐመድ አብዱ ወደ መድረክ።
አዎ ሞራል ያስፈልጋል። ሞራል ያስፈልጋል።
ወንድም ሞገስ ከወልዲያ፣ ወንድም ሞገስ ወደዚህ ናልን፣ ወደዚህ። የአፋሩ ብቸኛው የወሎንና የአፋርን ጦርነት ለማቆም እየለፋ እየደከመ እየወደቀ ያለው፣ ትናንትና ድሬ ሮቃዎች ተሰደው ጭፍራ ሲገቡ ወንድሞቻችሁ መጥተዋል ምግብ አብሏቸው እያለ ህዝቡን እየቀሰቀሰ ሲያበላ የነበረ፣ ትናንትና አጣሉን፣ እነሱ አስታረቁን። ህወሓቶች ነበሩ። አፋርና አማራን ሲያጋጩ የነበሩት ህወሓቶች ነበሩ። እነሱ አጋጩን፣ እነሱ አስታረቁን ያለው ዘይኑ አርባ ወደዚህ፣ ዘይኑ አርባ ወደ መድረክ በሞራል።
ሞራል እየሰጣችሁልን እባካችሁ ሞቅ ያለ ሞራል ያስፈልጋል።
በመሃል አምባ
ሁላችሁ ሞራል ያስፈልጋል።
ኢማም ሰይድ፣ እንደዚሁም አረሪት ኢማም አሸብርና ኢማም ሰይድ ወደዚህ ወደ መድረክ።
ከመሃል አምባ ጀግናው ኢማም አሸብር ሞራል ያስፈልጋል።
ከመሃል አምባ ኢማም አሸብር።
ሁላችሁ ሞራል እየሰጣችሁልን
እነዚህ የምትመለከቷቸው ጀግኖች ናቸው። በስራቸው ብዙ ወታደር ያላቸው፣ ጁንታውን ሲያፍረከርኩ የነበሩ፣ ማህበረሰቡ ሀገሩን ለቆ ሲሄድ ሀገራችንን ለቀን አንሄድም ብለው ጫካ ለጫካ አፈር እየበሉ ቅጠል እየበሉ ጁንታውን ሲዋጉ የነበሩ ጀግኖች ናቸው። ሞራል ስጧቸው፣ ሞራል ይገባቸዋል።
አዎ ሁላችሁም ሞራል ያስፈልጋቸዋል። በዛሬው ዕለት እነዚህ የምትመለከቷቸው ጀግኖቻችን ናቸው። ለጀግና ደግሞ ክብርና ሞገስ ያስፈልገዋል። እባካችሁ ከፍ ያለ ሞራል ስጡልን፣ ሞራል ስጡልን፣ ሞራል ስጡልን፣ ሞራል ስጡልን። ያንሳል።
ከአረሪት ያሲን፣ ኢማም ሰይድ፣ ኢማም ሰይድ፣ ኢማም ሽኩሬ፣ ኢማም ሽኩሬ ወደዚህ፣ ኢማም ሽኩሬ አረሪቴ። እንግዲህ መድረኩም እየሞላብኝ ነው፣ ጠርቼ አልዘልቃቸውም። ስለዚህ በየቦታው ደግሞ ያሉ ኢማም ሰይድ እየመጣ ነው። ሞቅ ያለ ጭብጨባ። አረሪት፣ ብርቅዬ አረሪት። ባለፈው መከላከያ ሰራዊት እነዚህ ለየት የሚያደርጋቸው ከመከላከያ ሰራዊት ጎን በመቆም፣ ከመከላከያ ሰራዊት ጋር አብሮ በመጓዝ ጁንታውን ያርበተበቱ ጀግኖች ናቸው። በመከላከያ ሰራዊት ሻል ሞራል ስጧቸው፣ ሞራል። ዛሬ አንድነታችንን የምናውጅበት፣ አንድ ሁነን ጠላትን የምናርበደብድበት ቀናችን ስለሆነ እነሱ እጃቸውን ተያይዘው ወደ ላይ ሲያደርጉ ህዝቡ በሙሉ እጁን ተያይዞ ወደ ላይ ያደርጋል። አንድነታችንን ዛሬ የምናረጋግጥበት ቀን ነው። እጃችሁ ተያይዙ ነው ወደ ላይ ያድርጉልን። እጅ ለእጅ ተያይዙ፣ እናንተም ተያይዙ እንጂ ሁላችንም።
ሞራል ስጧቸው እባካችሁ፣ ሞራል ስጧቸው፣ ሞራል ስጧቸው።
ሞራል ሞራል።
በዚህ ጦርነት አንዱ ያገኘነው ተበታትነውን የነበሩት፣ ከፋፍለውን የነበሩት፣ በጎጥ እንድንተሳሰብ ያደረጉን ጎጥነቱ ሁሉ አልቆ አንድ ነን፣ እንደ አማራ ከዚህ በኋላ ማንም ሊደፍረን አይችልም እያሉ ነው። ሞራል ሞራል። ስለዚህ እዚሁ መድረክ ላይ ሁሉንም ብጋብዛቸው ሁሉም ቢናገሩ በጣም ያስደስታል አይደለም? ነገር ግን ሰዓት ስለሌለን ሁለት ሰዎች እንጋብዛለን ኢንሻአላህ። ሽርጣሞችን በመወከል ጀነራል ሐሰን ከረሙ፣ አፋርን በመወከል ዘይኑ አርባ ንግግር ያደርጉልናል። ወደ እነሱ ነው የምጋብዛችሁ።
ንግግሩን እስከሚጨርሱ ሌሎቹም እዛው ለካሜራ እዛው ላይ እንዲቆዩልን እንፈልጋለን።
አሰላሙ አለይኩም ወረሕመቱላሂ ወበረካቱ። የተከበራችሁ ሰልጣኞች፣ የተከበራችሁ የወረዳ አመራሮች፣ የተከበራችሁ በየአካባቢው ታድማችሁ የመጣችሁ እንግዳዎች እንኳን ላይ ያደረሳችሁ። በመቀጠል እንግዲህ እኔ ብዙ ምለው ነገር የለኝም። ብዙዎች ብለውታል። በግጥምም ሃይማኖት መሪዎችም በምናምንበት በቁርአንም በሐዲሱም ሁሉም ተነግረናል። ቢነገር ቢነገር መቼም አያልቅም። ስለዚህ ይሄ አንድነት የሚባለውን ነገር እጅ ለእጅ ተያያዝንበት አህድ ይገባን ማለት ነው። ይህን ሀፈረስን እንፈርሳል ማለት ነው። ስለዚህ እኔ ያየሁት ስልጠና ሁላ ዛሬ በጣም በደስታ የተሞላሁ ነኝ። ስልጠናውም ለየት ያለ ስለሆነ ማለት ነው። እንደገና ደግሞ አሰራሩም ሀላይ እስከታች የተሳሰረ ስለሆነ በጣም ነው ደስታ የተሰማኝ። እኔ በመቀጠል ሌላ አደራና ሌላ መልእክት ላስተላልፍ አልፈለግኩም። ከአሁን በኋላ አመራር ሀላይ እስከታች ሀላይ እስከታች የሚያጣሉ አሉ። ሀጫት ቤት ባልና ሚስት ሲያፋቱ የሚውሉ፣ ህዝብና አመራርን የሚያጣሉ፣ ክርስቲያንንና ሙስሊምን የሚያጣሉ፣ ጫት እየቃሙ መጠጥ እየጠጡ እኒህ የሚያጣሉን ሰዎች ከጦር ጎራ የማይሰለፉ፣ ከሴት በፊት የሚሸሹ ሻንጣ አንጠልጥለው እነሱ ቢቆሙልን ነው የምለው እኔ። በአውሮፓ ይገባሉ፣ በስዑዲ አረቢያ ይገባሉ። የሚጠፋቸው ቢሮ የለ፣ ወሬ የለመዱ ቁጭ ብለው ቅጠል እያላመጡ ህዝብና መንግስትን የሚያራርቁ ካልተፈለገው ፓርቲ እየገቡ እነዚህ ቢቆሙልን ነው የምለው እኔ። ጦርነት ቀላል ነው። ውጊያው አሁን ነው። ጦርነት እኮ ምንም አይደለም፣ ታውቁታላችሁ። ጦርነቱ ይሄን ነው። እኒህን እንዋጋቸው፣ እኒህን እንዋጋቸው። አመራር ላይ ጣቱን የሚቀስር ወጣት፣ ከቀበሌ አመራር ላይ ከወረዳ አመራር ላይ ጣቱን የሚቀስር ወጣት የለንም፣ እኛ አንፈልግም። ከሃይማኖት መሪ ላይ አንተ አታውቅ፣ አንተ እንዲህ አለህ፣ አንተ እንዲህ አለህ እያለ የሚያደናግረንም ደረሳም ሆነ ቄስ አንፈልግም። ሁሉም ሃይማኖቱን ተከባብሮ መኖር የክብር ሀገር ናት ሀገራችን። ትልቁ ትንሹን አክብሮ ነው የሚኖረው እና ይህንን አደራ ነው የምለው። እንደ ባለስልጣንም ወቀስ ሳላረግ አላልፍም። የሚያራርቁንን ሰዎች ተከታተላችሁ እርምጃ ውሰዱ። ያራራቀንንም ነገር እናንተ በስርዓት በምትሰሩ ስራ በቢሮአችሁ ሲመጡባችሁ አክብራችሁ ህዝባችሁን አስተናግዱ። አንዱ የሚያማራችሁና አንዱ ህዝብ ያራቃችሁ ይሄ ነው። ህዝባችሁ ልብሳችሁ ነው። ይሄ ወጣት የእናንተ ልብስ ነው። ህዝባችሁን አክብሩ፣ ህዝባችሁን አስተናግዱ። ህዝባችሁ ካስተናገዳችሁት ካከበራችሁት የእናንተ ልብስ ነው፣ የእናንተ ጉርስ ነው። እና አሁን እንደኔ ቀበሌ አሁን እኔ ብቻዬን ነው የመጣሁት።
ጠባቂ አጥተን ነው። ጠባቂ ጠብቁና አመራሮቻችን መንገዱን አሁን መሳሪያ ይዛችሁ አትመጡ። የታሰሩም ልጆች አሉ። አሁን ትናንትና ሀራ ሁለት ስንመጣ ሲመጡ የጎራርባ ልጆች ታስረዋል። አሰልጣኙ ታስሯል። ለምን? ዞን ባለበት፣ ወረዳ ባለበት እንዲያው አሁን ብንገናኝ ነው የተከባበር ነው። ልንከባበር ስንመጣ ለምን ነው በመንገዳችን የምንታገደው? ለምን ነው በታገልንበት ሀገር፣ በሞትንበት ሀገር ለምን ነው የምንታገደው? የታጣቂያችን ክብር እየተነካ ነው። አፈር እየበላ የቀማውን መሳሪያ ለምን ነው የሚቀማው? አመራሮቻችን ለምን ነው እናንተ ከሆናችሁ ያዘዛችሁት በግልጥ አምጡ በሉን እናስገባ። አዎ አዛዦቻችን፣ መሪዎቻችን እናንተ እስከሆናችሁ ድረስ መሳሪያ አላስፈለገ የህዝብ ገበሬ ነው ቢጨንቀው እንጂ እና ይህንን ብታስተካክሉልን ብትጠብቁልን የሚል መልእክቴን አስተላልፋለሁ። ከወዲሁ ወጣቶች እንታገል፣ እንታገል። ሴቶች ያልታገለ ወጣት አታግቡ። የማይታገል ወጣት፣ የማይሰለጥን ወጣት አታግቡ። ለምን ብትሉ ነገ ያስደፍርሻል። ነገ አንቺ ፊት ሻንጣ ይዞ እየሄደ ስለሚያስደፍርሽ መርጠሽ አግቢ፣ ጀግና አግቢ፣ የሰለጠነ አግቢ፣ ለሀገሩ የሚከላከል አግቢ፣ ለሀገሩ የሚቆረቆር አግቢ። ይህን ካልኩኝ ስላዳመጣችሁኝ አመሰግናለሁ። አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።
ኧረ ሞራል ያሳል፣ ሞራል ያሳል። እሺ አሁን እዚህ የመጣልኝ ከይቅርታ ጋር ወደ ከ600 500 ኪሎ ሜትር አቋርጠው ጀግኖች ከባህር ዳር መጥተዋል። ሻለቃ ሲሳይን ወደዚህ አንድ ጊዜ ጋብዙልኝ። በሞራል በሞራል በሞራል።
አዎ በክብር ሞቅ እያረጋችሁ፣ ሞቅ እያረጋችሁ።
ወንድሞቻችን አሉ፣ ወንድሞቻችን አሉ
አቆራርጠው ከባህር ዳር እዚህ ድረስ የመጡት ዛሬ ባለሽርጦችን ለማስመረቅ ስለሆነ ሞራል ያስፈልጋቸዋል። እስኪ ሁላችሁም ቸብ ቸብ አድርጉት።
ሞራል ሞራል ሞራል
ቸብ ቸብ። እንኳን ደህና መጣችሁ ጀግኖቻችን፣ እንኳን ደህና መጣችሁ።
በጣም ይቅርታ ነው የምንጠይቀው። ወደ ፕሮግራሙ ነው የምንቀጥለው። ዘይኑ።
ሰላም አለይኩም ወረሕመቱላሂ ወበረካቱ። የመርሳ ህዝቦች፣ የተከበራችሁ እንግዶች፣ የተከበራችሁ ደግሞ አሰልጣኞች፣ አልሐምዱሊላህ ዛሬ በአላህ የተመካ ማንም አያሸንፍም። እነሆ ዛሬ አልሐምዱሊላህ እዚህ አበቃን ማለት ነው። አልሐምዱሊላህ ማለት ነው። እኛ ወሎዮች፣ እኛ አፋሮች ለኢትዮጵያ መፍትሄ እንጂ ችግር ሆነን አናውቅም። ወሎ የአፋር ህዝብ ጎረቤት፣ የተጋባ፣ የተወለደ፣ አንድ ቋንቋ በኢኮኖሚ የተሳሰረ ህዝብ ነን ማለት ነው። ይህ ህዝብ ወሎ አፋር ኩታ ገጠም የሆነ ህዝብ ነው ማለት ነው። ከአሁን በኋላ የወሎ ህዝብ፣ የአፋር ህዝብ፣ የአማራ ህዝብ በሰላም በአንድነት የማይደረደር ግንብ ነው ማለት ነው። ከአሁን በኋላ ወሎ አፋር አንሳርና ሙሃጅር ነን። ከአሁን በኋላ እስከ ዛሬ በሰሜን ወሎ በሀብሩ፣ በጋፍራ፣ በሶዶማ፣ በወርቄም ግጭት ነበር። ያው ሲያጣሉ የነበሩት እነሱ ናቸው። የዘንድሮ ጦር ደስ የሚል ነገር እነሱ ያጣሉ፣ እነሱ ያስታርቁ። ይኸው እኔ ዛሬ መርሳ ተገኝቻለሁ። ከአሁን በኋላ ወሎ ምንድን ነው ባለሽርጡ danger area ነው ማለት ነው። ከአሁን በኋላ ለማን? ለጁንታ። ዛሬ ውድ ወንድሜ ዋንጫ አገኘሁ። ዛሬ